ግጥም ወይም ቅኔ፣ የሥነ ጽሑፍ፣ የሥነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው።
እዚች ነገር ላይ አንድ ነገር ብላችሁ እንድትጀምሩ። ስነ ሂስ ወዳጅ የለውም ጠላት።
ሰላም ጤና ይስጥልኝ ውድ የጉባኤ ኪን ቤተሰቦች፣ ሳምንት ከቻላቸው ፈረጅ ጋራ በጣም በርካታ ጨዋታዎችን ይዘን ወደ እናንተ ስናደርስ ነበረ። በጊዜ ማጠር ምክንያት ጨዋታችን አልተቋጨም፣ ለዛሬ አሳድረን ነበር። ዛሬም ሳምንት ከቻላቸው ፈረጅ ጋር የነበረን ጨዋታ እንቀጥላለን። አብራችሁን እንድትቆዩ ግብዣችን ነው። ካፍታ በኋላ እንመለሳለን። ውድ የጉባኤ ኪን ቤተሰቦች፣ ቻላቸውን እንግዲህ ለሁለተኛ ሳምንት አብረን እንድንጫወት ጋብዣዋለሁኝ። ጨዋታችን ይቀጥላል። ቻሌ በጣም በጣም በርካታ ሀሳቦችን፣ ምናልባትም በጣም ሰፊ፣ እዛም እዛም እየረገጥን ግን በጣም በርካታ ጥልቅ የሆኑ ሀሳቦችን እያነሳን ነበር ከሙያ ዲሲፕሊን ጋር በተያያዘ ሁሉ። ባለፈው አንድ ያነሳው ነገር ትውልዱ ተስፋ የሚቆረጥበት አይደለም የሚል ነገር ሁሉ ስታነሳ ነበር። እኔ እርግጠኛ ሆኜ የኔን ስሜት እንደ ግለሰብ ደግሞ ንገረኝ ካልከኝ እኔ እንደውም በዚህ ትውልድ ትምክህት አለኝ። በጣም እመካበታለሁ። በጣም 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 በሚገርም ሁኔታ፣ በጣም በሚደንቅ ሁኔታ የፈጠነ፣ በጣም በጥልቀት የሚያይ፣ ዓለምን በቀላል መንገድ የሚረዳ፣ creative የፈጠራ አቅም ያለው ትውልድ ነው። ትልቁ ነገር እኔን የሚያሳስበኝ እኛ ለዚህ ትውልድ የሚመጥን platform አዘጋጅተንለታል ወይ? የእኛ አስተሳሰብ ለዚህ ትውልድ የሚመጥን ነው ወይ? አይደለም ለዚህ ትውልድ፣ ይሄ ትውልድ ለመጣበት ዘመን የሚመጥን ነው ወይ የእኛ አስተሳሰብ የሚለውን ነገር ነው የሚያሰጋኝ። ስለዚህ የኔ ፍርሃት የሚመጣው ከኛ ነው እንጂ ከትውልዱ በፍጹም። እና ትውልዱን በጣም ነው የምንመካበት፣ ይበል ያሰኛል። ለዚህ ትውልድ የሚመጥን የትምህርት ስርዓት፣ ለዚህ ትውልድ የሚመጥን ምሁራን ያስፈልጉታል። በቀላሉ manipulate ሊደረግ የሚችልባቸው ደግሞ በጣም በርካታ እድሎች ስላሉ፣ የተሰራበትን መንገድ ደግሞ በቀላሉ manipulate እንዲደረግ ወይም በቀላሉ እንዲበረዝ፣ አስተሳሰቡ እንዲበረዝ የሚያደርግ ነገር ስላለ ለዚህ ኪነ ጥበብ በጣም ትልቅ ተስፋ ይዛ መምጣት አለባት። ስለዚህ ነው ስለ ፈጠራ እንድናወራ አንተን የጋበዝኩት። በነገራችን ላይ ይህን ስጋብዝ አንተ በስልጣን የምትናገረው ዘርፍ ነው፣ የሙያ ዘርፍ ነው፣ አንድ የኪነ ጥበብ ዘርፍ ነው፣ ስለምታስተምረውም ጭምር ነው ከአንተ ጋር ማውራት የወደድኩት። ስለ ጥበብ ከማውራታችን በፊት የሚጎለን የሚመስለኝ፣ እኛም ደግሞ ትውልዱንም ዘመኑንም ልንመጥን ያልቻልነው፣ ስለ ፈጠራ የገባን ነገር ቁንጽል ነገር፣ ብዙ የገባን ነገር አለ፣ ብዙ ደግሞ ያልገባን ነገር ያለ ይመስለኛል። አንዱ እኔ ከ spirituality ከሚለው፣ ከመንፈሳዊነት ከሚለው እሳቤ ተነስተን ብናየው ደስ ይለኛል። እዛ ላይ ጥቂት ነገር እንደው ለማንጸባረቅ፣ reflect ለማድረግ ያህል፣ ብዙ ጊዜ spirituality ስንል ወይም ደግሞ መንፈሳዊነት ስንል ከሃይማኖት ጋር ከእምነት ጋር እናያይዘዋለን። በአንድ ትልቅ መጽሐፍ ላይ፣ ጥንታዊ መጽሐፍ ላይ ያለው ትርጉም መንፈሳዊነት ማለት ንጻ ጠባዩ ያላደፈ፣ ያልቆሸሸ፣ ያልወረደ ማለት ነው። ንጻ ጠባይ ማለት በግዕዝ ሊሆን ስለሚችል ጠባዩ ስነ ተፈጥሮ፣ የሰው ስነ ተፈጥሮ ያላደፈ፣ ያልተነካካ፣ ያልቆሸሸ ማለት ነው። በውጫዊ ተጽዕኖ ሊሆን ይችላል፣ በአንተም መንገድ ሊሆን ይችላል በምታያቸው። ስለዚህ ያልተነካካ ማለት ነው። በዚህ ባልተነካካ ሀሳቢ ውስጥ ሆነህ ፈጠራን ስታስብ ማህበረሰብን የሚለውጥ ፈጠራ ይኖረናል። በዚህ ውስጥ ሆነህ ማህበረሰብን ስታስብ ማህበረሰብን የሚታደግ ሀሳብ ታመጣለህ። በዚህ spirituality ክበብ ውስጥ ሆነ በዚህ መንፈሳዊነት ውስጥ ቆመ ምን ማለት እኮ አይደለም። ሰው ለፈጠራ የሚቆምበት ህሊና ውስጥ የተዘጋጀ የራሱ ደሴት አለው። ህሊና ውስጥ ስጋ ላይ ሆነህ እራበኝ ብለህ እንዴት ትጽፋለህ? እራበኝ ብለህ እንዴት ፖለቲካ ትሰራለህ? እራበኝ ብለህ እንዴት ማህበረሰብ ልታስተዳድር ቁማር ትጫወታለህ? እንደዛ ሲሆን እኮ ይዘርፍሃል። እንደዛ ሲሆን ይገልሃል። ስለዚህ really በዚህ ዘመን ያሉ ፖለቲከኞች፣ በዚህ ዘመን ያሉ ምሁራኖች፣ በዚህ ዘመን ያለን እኛ የምር spirituality እዛ መንፈሳዊነት አለን ወይ? መንፈሳዊ ከሆንክ በኋላ ነው ሃይማኖት የሚኖር። ቻሌ፣ የሰው ስነ ተፈጥሮ መጀመሪያ ንጹህ ሆኖ መገኘት ነው። ከዛ ላይ ስለ ሃይማኖት ስታስብ እስልምናን ስታስበው በዚህ ነፃ ጠባይ ሆነ እስልምናን ታስበዋለህ። እስልምና የሚበጅ ሃይማኖት ነው። በዚህ ነፃ ጠባይ ላይ ሆነህ ክርስትናን ታስበዋለህ። ክርስትና የሚበጅ ሃይማኖት ይሆናል። ሌሎችም ሌሎችንም ነገሮች ስታስብ በዚህ ነፃ ጠባይ ላይ ሆነህ ሃይማኖት የለኝም ብትልም ራሱ ሃይማኖት ኖሮት ሃይማኖትን ከሚያረክስ፣ ቤተክርስቲያን ከሚያቃጥል፣ መስጊድ ከሚያቃጥል ሰው የተሻለ ስብዕና አለ። ስለዚህ ሰው spiritual መሆን አለበት። ስለዚህ የኛ የጥበብ ልዕልና የኮሰሰው መንፈሳዊዎች አይደለንም። የምንጽፍበት አውድ ላይ አንገኝም። በራሳችን ውስጥ በፍስሐ በምጥቀት በቅድስና ሰረገላ ወጣ ብለህ ከፍ ብለህ የምትቀመጥበት ቦታ አለ። እዛ ውስጥ አይደለንም እኛ ፖለቲከኞቻችንም ምሁራኖቻችንም። ስለዚህ ፈጠራ በጣም ትልቅ ጥበብ ነው። ይህንን የፈጠራ እንትን ለከርሳቸው ለሚጽፉት ሰዎች መስጠት በጣም ከባድ ነው። የምር የፈጠራ ሰዎች ናቸው ወይ ማለት ከባድ ነው። እንደዚሁ ተሰናስሎ የሃይማኖት አባቶችንም ሁሉንም። ስለዚህ ሃይማኖተኛ ነን ከማለታችን በፊት መንፈሳዊ ነን ወይ የሚለውን ጥያቄ መመለስ በጣም important ይመስለኛል። ስለዚህ art ውስጥ ይህን እየጠየቅን አይደለንም። ስለዚህ ሁሉንም አርቲስት እንለዋለን። ጋሽ አባተን ምን ልትለው ነው? እነ ጸጋዬን ምን ልትላቸው ነው? እነ ጋሽ ጸጋዬ እኮ ዛሬ ያለውን ትርምስምስ እዛ ጋር ጽፎታል። ኦሮሞ ከመሆኑ በፊት እሱ መንፈሳዊ ስለነበር ነው። ገብቷል። ከመጻፉ በፊት መንፈሳዊ ነበር። ስለዚህ የጻፈው ስለ ሰው ልጅ ነው ማለት ነው። ስለዚህ እነዚህን ሰዎች እያነሳን የሚነሱ በጣም በርካታ ሰዎች አሉ። እነ አፋጀሽኝን የጻፉት ዮፍታሔ ንጉሴ ምን ልትላቸው ነው? አብዬ መንግስቱ ለማ እንትንን ጽፈዋል። ያ ዘመናዊ ሆኖ ግን ያላቻ ጋብቻ ጽፈዋል። በጣም በርካታ እነ ዳንዴው ጨቡዴ እኮ የሚነግሩ ምንድን ነው? ስለዚህ በምን እነዚህ ሰዎች በምን ቦታ ላይ ሆኖ ነበር የጻፉት፣ ምን አይነት አውድ ላይ ነበሩ ብለን ስናስብ አሁን ያለንበትን የፈጠራ ሰዎች ቦታ ይነግረናል ብዬ ስላሰብኩ ነው። ቻሌ በደንብ
ቅድም ለማለት እንደሞከርኩት በሌላ እይታ አመጣሁ እንጂ አንተ እኔ አሁን ጥበበኛ ነን ማለት እንችላለን ወይ ነው ጥያቄው።
እሱን ያልከው
ጠቢብ ማን ነው ነው? አሁን ጠቢብ ማን ነው? ብዙ ጊዜ በእኛ ልምድና ሂደት ስናየው ጥናትና ምርምር የሚያስፈልገው ቢሆንም አብዛኛውን አርቲስት ወይም ደግሞ የጥበብ ሰው ብለህ የምታስበው ሰዎች ሁሉ በደንብ research አድርገህ interview አድርገህ root cause ኣቸው ማለት ወደዚህ ለመቀላቀል ምክንያት የሆናቸውን ነገር በደንብ ብታጠናው ድንገት ዘው ብሎ የሚገባው ሰው ይበልጣል፣ በእኛ ሀገር ልምድ ስናየው ማለት ነው። ይሄ ሲባል ደግሞ በጣት ሊቆጠሩ የሚችሉ የፈጠራ ብቃት ያላቸው፣ የጥበብ አቅም ያላቸው፣ ማህበራዊ አውዱን በደንብ ተረድተው ታሪካዊ ሀሳባችንን በደንብ አውቀው ስራዬ ብለው ጊዜያቸውን ለዚህ የሚከፍሉ ደግሞ በርካታ ሰዎች አሉ። ይሄ እንግዲህ በታሪክህ ላይም እንደ መፍረድ የሚቆጠር ነው ብዬ አምናለሁ። ማለት አንተ ሌላ የስራ ሙያ ወይም ሌላ ጠባይ የስራ ጠባይ ያለህን ልትፈጅበት ጊዜ ልትፈጅበት በማይገባ የስራ ጠባይ ላይ መቆየት አይጠበቅብህም እና ብዙ ሰው ስታየው እንደ ከጥበበኝነቱ ይልቅ ነጋዴነቱ በጣም በብዛት ያይልበታል። እኔ ብዬ መደምደም ባይሆንብኝ በአብዛኛው
ከይቅርታ ጋር
መደምደም ባይሆንብኝ በቃ እንደዚህ አይነት ግምትና እሳቤ ውስጥ ትመለከታለህ እና የዛ ነገር ደግሞ ጠበቃ ነኝ ሲልህ በቃ እንትን ነኝ ምናምን ብሎ ወጥቶ ሲናገር እንትን ሲልህ ያንን ደፍሮ ይሄ ትክክል አይደለም የሚል ሀያሲም የጥበብ ሰውም ማግኘት እያስቸገረ ነው፣ እውነት ለመናገር ማለት ነው። ሰው እከከኝ ልከክህ አይነት እንትን ውስጥ ነው ያለው። በዚህ መንገድ ደግሞ ስንት ሚና ሊኖራት የሚገባ ማለት የህብረተሰብ ሰብአዊ ልዕልናን በማጎልበት ወይም በማሳደግ በኩል ትልቅ ሚና ሊኖራት የምትችለው ጥበብ፣ በሀገር እድገት ውስጥ ከፍተኛ ሚና ልትጫወት የምትችለው ጥበብ፣ በሰብአዊ ወይም በመንፈሳዊ እይታችንም በጣም ከፍተኛ ሚና ልትጫወት የምትችለው ጥበብ ዋጋ አንሶ ይገኛል ማለት ነው። የእሷ የሙያዊ ጠባይ ዋጋ ማነስ ሳይሆን ጠቢብ ነኝ ባዮቹ እኛ የምንሰጣት ልክ ወርዶ ይገኛል ማለት ነው። እና
ልኳና መልኳ ጠፍቶናል ማለት ነው።
አዎ፣ ለዚህ መሰረታዊ ችግር ነው ብዬ የማስበው አንደኛው ይህንን ነገር በወጉ አውቆና ጠንቅቆ ለማወቅ ዝግጁነት ማነስ። ሁሉም አዋቂ ነው፣ ሁሉም ያለኝ በቂ ነው ብሎ የማመን ማለት በእርግጥ በዛ አካል ብቻ መፍረድም አይቻልም። በነበረን የዘመን ሂደት ውስጥ ለጥበብ ያለን አመለካከት በፖለቲካው አተያያችንና በማህበረሰቡ አተያያችን ስለ ጥበብ ያለን አመለካከት እጅግ በጣም የተንሸዋረረ ነው። አንድም የሆነ ነገር ለማድመቅ፣ የሆነ ነገር ለማጮህ፣ የሆነ ነገር ፕሮግራም ለማሟያነት ከመዋል የዘለለ ራሱን ችሎ ይሄ እኮ እውቀት አሁን የምንለው ነገር አንድ ኢንጂነር ወይም አንድ የሕክምና ሳይንስ እውቀት ያለው ሰው በጥበብ እሳቤ ውስጥ መመራት መቻል አለበት። ይሄ spiritual የሆነውን concept ወይም ደግሞ ሀሳብ በደንብ አጉልቶ ሊጠቀምበት የሚችለው አንደኛው መንገድ ጥበብ ነው። እና እስከዚህ ድረስ አናስበውም። ስለ intuition እና ስለ እንትን የሚወራ እንትን አለ። እኛ አሁን ለእውቀት የምንሰጠውና ለ intuition ኣችን የምንሰጠው ነገር በጣም ይለያይ። አሁን አንተ ለመግለጽ እንደሞከርከው ማለት ነው። ስለዚህ ከመንፈሳችን ጋር በጣም መታረቅ፣ ከጥበብ መንፈስ ጋር መታረቅ መቻል ይጠበቅብናል። በሚገርም ሁኔታ እኮ ጥበብ ያለው ጠቢብ ያለባት ሀገር ብትሆን ኖሮ ሀገራችን ላይ አሁን የሚከሰቱ በርካታ ነገሮች ሁሉ ይኖራሉ ተብሎ አይገመቱም ሲጀምር።
እውነት ነው።
በጥበብ የሚመሩ በጥበብ መንፈስ የበለጸጉ ሀገሮችን ስትመለከት አብዛኞቹ በዚህ አይነት በጣም ዓለም ወደኋላ በ primitively ያስባቸው የነበሩ እውነቶችን ዛሬ እኮ እኛ እያሰብናቸውና እየኖርናቸው ነው። እና ከዚህ መውጣት መቻል ያስፈልጋል። ለዛ ደግሞ ሁሉም ቁርጠኛ መሆን መቻል አለበት። አሁን የጥበብ የትምህርት ስነ ዘዴያችን በራሱ ተደራሽነቱ እንዴት ነው ብለን ነው የምናስበው? የጥበብ አስተማሪውስ እንዴት ነው የሚያስተምረው? Curriculum ኡስ እንዴት ነው? እነዚህ ሁሉ መዳሰስ መቻል አለባቸው። እነዚህ ሁሉ መስተካከል መቻል አለባቸው በሚገባ መንገድ ማለት ቅድም እንዳልከው ነው። ለምሳሌ የኛ ሀገር በርካታ አሁን ብዙ ፊልሞቻችን እንመልከት። ሊሞዚን የበዛባቸው፣ መኪና የበዛባቸው፣ ሳሎን ቤት የበዛባቸው ምናምን ነው። 15% ወይም 20% የሚኖረውን የማህበረሰብ ወኪል ናቸው እንጂ 80%ቱን የኢትዮጵያ ሕዝብ የሚወክል ማንነት የላቸውም። አሁን 100ኛ ዓመት የቲያትር ዓመት ተከበረ እንላለን። በዚህ ዓመት ዘመናዊ የምንለውን በ quotation ውስጥ ብናየው ማለት ነው።
በጥቅስ ውስጥ ይደረግ እሱ የአውሮፓዊ ቅርጽ ያለው።
እና 100 ዓመት ደርሷል። አሁን በ100 ዓመት እንቅስቃሴ ውስጥ ብዙ ነገር እየተከናወኑ ነው። ብዙ የዚህ ፍላጎት በጣም በነገር ላይ በዚህ አጋጣሚ ሊመሰገኑ የሚገባቸው ሰዎች ናቸው። ትልቅ ስራዎችን እያከናወኑ ነው ብዬ ስለማምን ማለት እንደ startup በጣም ትልቅ መነሻ ሊሆን ይችላል ብዬ ስለምገምት ማለት ነው። እና በዚህ 100 ዓመት ውስጥ ምን ተከወነ፣ ምን ተደረገ ብለህ በደንብ evaluate ብታረገው የኢትዮጵያ ቲያትር ከማለት የአዲስ አበባ ቲያትር ብትለው የሚቀል ነገር ነው። Indigenous ወይም ደግሞ regional የሆኑ ቲያትሮች ጎልብተው መጥተዋል ብዬ አላምንም እንደኔ ማለት ነው። የተወሰኑ አማራ ክልል ላይ የሚከናወኑ ነገሮች ነበሩ አንድ ወቅት 90ዎቹ ውስጥ ማለት ነው። እነሱም አሁን already ተዳፍነዋል ወይም ደግሞ ጠፍተዋል ማለት ይቻላል። እና በጣም አካባቢያዊ የሆኑ ጥበባዊ እሳቤዎች እንዲወጡ እንዲያጎለብቱ የትምህርት ስነ ዘዴያችን እንዳልነው በተለይ ጥበብን የምናስተምርበት መንገድ even ለ40 ወይም ለ30 ምናምን ዓመት ያህል አንድ የጥበብ ማስተማሪያ መድረክ ነው። በቲያትር aspect ካየነው፣ በሶስቱም ካየነው ሶስት የጥበብ ማስተማሪያዎች ብቻ የነበሩ አለ ፈለገ ሰላም የስዕል ትምህርት ቤት፣ የያሬድ ሙዚቃ ትምህርት ቤትና የቲያትር ትምህርት ቤት ብቻ ናቸው የነበሩ ለብዙ ዓመታት በዚህ ሀገር ውስጥ። ባለሙያዎች በሚገባ አልሰፉም ወይም አልተማሩም። በአብዛኛው ድንገት በምናውቀው መንገድ ላይ የምናስተምረው ወይም የምንኖረው የጥበብ እንቅስቃሴ ይበልጣል። ይህ በራሱ ጥሩ አይደለም እያልኩ አይደለም። እንደው አሁን አውላቸው ደጀኔን የሚያክል አንጋፋ ተዋናይ አንድ እኔ ገና 4 ዓመት ገብቼ ተማርኩና እንደዚህ ብፎክር ዋጋ ሊኖረው አይችልም። ተስፋዬ ሳህሉን ያክል ትልቅ wisdom ያላቸው actor ከ4 ዓመት ተምሯልና ብዬ ከማስበው እንትን ውስጥ ፍጹም ላገናኛቸው አልችልም። ቅድም እንዳልከው መንፈሳዊ የጥበብ ካባውን በደንብ የደረቡ በ wisdom ይህንን ሙያ እሸለምበታለሁ፣ እታወቅበታለሁ፣ እመገብበታለሁ፣ ገንዘብ አገኝበታለሁ ወይም ደግሞ በሀገሪቱ ላይ ትልቅ ሰው እሆንበታለሁ ብለው ሳያስቡ በጣም እዚህ በጣም የዚህን ሀገር የጥበብ እንትን ሰቅለውት የሄዱ ሰዎች አሉ። እነዚህን ደግሞ በጣም ልትክዳቸው አትችልም። እንደነዚህ አይነት ሰዎችን ማለት ነው። እንደነዚህ አይነት ሰዎችም ይኖራሉ። በመማር ብቻ የሚመጣ ነገር አይደለም ማለት ነው።
አይደለም፣ እውነት ነው።